አመሰግናለሁ ምስክርና ትዕግስት። ተመልካቾችስ እንዴት አምሽታችኋል? እንግዲህ የኮሪደር ልማት በተለይም የዜጎችን ኑሮ ለማሻሻል እንደዚሁም ደግሞ በከተማ ውስጥ ያሉ የተለያዩ መሰረተ ልማቶችን የተቀናጀ ማድረግ፣ ለዜጎች ምቹ የሆኑ የከተማን ስታንዳርድን የጠበቁ የእግረኞችን መንገድ ጨምሮ ከተማን የማስዋብ ስራ በውስጡ በጣም በርካታ ስራዎችን የያዘ ትልቅ ሀገራዊ ፕሮጀክት መሆኑ ይታወቃል። እንግዲህ ይሄ ስራም በተለያዩ ምዕራፎች ተከፍሎ አሁንም ድረስ እየተከወነ ነው ያለው። ከዚህ ቀደም በመጀመሪያው ምዕራፍ መዲናዋን አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች ላይ፣ ከተሞች ላይ እየተተገበረ ተጠናቀውም ደግሞ ወደ አገልግሎትም ክፍት የሆኑ ስራዎች አሉ። አሁን ላይም ደግሞ እንደዚሁ በመከናወን ላይ ያሉ አዲስ አበባን ጨምሮ በሁለተኛው ምዕራፍ ማለት ነው ትልልቅ እቅዶች የተያዙበት ስራ በትግበራ ላይ ነው ያለው። በእነዚህ ስራዎች ውስጥ ያለው ሂደት አሁን ላይ የደረስንበት ምን ይመስላል በዚህ ስራ ውስጥ የሚለውን አጠር አድርገን እንመለከታለን። እንግዲህ ሁለተኛው ምዕራፍ የኮሪደር ልማት ነው በአዲስ አበባ እየተከናወነ ያለው። እንግዲህ ከዚህ ቀደም አምስት ኮሪደሮች እንደነበሩት እናስታውሳለን። የመጀመሪያው ምዕራፍ የኮሪደር ልማት፣ ሁለተኛው ምዕራፍ ደግሞ ስምንት ኮሪደሮች አሉት። በስምንት ኮሪደሮች ነው የሚከናወነው። አጠቃላይ 2879 ሄክታር መሬትን ይሸፍናል። ይሄ የሁለተኛው ምዕራፍ የኮሪደር ልማት በአዲስ አበባ እየተከናወነ ያለው 240 ኪሎ ሜትር የአስፓልት እንደዚሁም ደግሞ 237 ኪሎ ሜትር የእግረኛ መንገድ ግንባታን ያካትታል። በዚህ ውስጥ እንግዲህ ከአጠቃላይ ከሚሸፍነው 2879 ሄክታር መሬት ውስጥ በመንገድ መሰረተ ልማት በፕሮጀክቱ ከሚለማው ስራ ማለት ነው። እንግዲህ ከመንገድ መሰረተ ልማት በተጨማሪ ደግሞ ሌሎችም እንደዚሁ በርካታ መሰረተ ልማቶችን ይዟል የኮሪደር ልማቱ። ሁለተኛው ምዕራፍ ከመንገድ መሰረተ ልማት ውጪ የሌሎች የተቀናጁ መሰረተ ልማቶችን እንደዚሁ ቀጥለው የሚካሄዱበት ነው ማለት ነው። ከዚህ ውስጥ 32 የህፃናት መጫወቻዎች፣ 79 የህዝብ መዝናኛ ስፍራዎች እንግዲህ በመጀመሪያውም የተለያዩ አገልግሎቶችን በአንድ ይዘው ነዋሪዎች እያረፉ በተመሳሳይ ደግሞ አገልግሎትም የሚያገኙባቸው የተለያዩ ፕሮጀክቶች ታቅፈው የተሰሩበት እንደሆነ ይታወቃል። በዚህ በሁለተኛው የኮሪደር ልማትም እነዚሁ ስራዎች ቀጥለዋል ማለት ነው። የተለያዩ የህዝብ የሚናፈስባቸው፣ ሌሎችም አገልግሎቶች እንደዚሁ በተጨማሪ የሚያገኝባቸው፣ ህጻናት የሚጫወቱባቸው የመኪና ማቆሚያ እንደዚሁ በመጀመሪያው ምዕራፍ በስፋት የተሰራ ስራ መሆኑ ይታወቃል። 114 የመኪና ማቆሚያዎች በዚህ ሁለተኛው የኮሪደር ልማት ውስጥ ተካተው የሚከናወኑ ናቸው። ከመኪና ማቆሚያ በተጨማሪ እንደዚሁ የታክሲና የአውቶቡስ ተርሚናሎች፣ 17 የሚሆኑ ደግሞ የስፖርት ማዘውተሪያ ስፍራዎች፣ እነዚህ እንግዲህ ከጤናንም ጤናማ የሆነ የከተማ አኗኗርን መሰረት አድርገው የሚከናወኑ ናቸው ማለት ነው። የትራንስፖርት መሰረተ ልማቶችን ስንመለከት እንግዲህ ከመንገድ መሰረተ ልማቱ በተጨማሪ ሌሎችም አቅርቦቶችንም ያካተቱ ስራዎች አሉት። በትራንስፖርቱ ዘርፍ በ58 በሚሆኑ የኮሪደር ልማት መዳረሻዎች ወይም አካባቢዎች የኤሌክትሪክ ተሽከርካሪዎችን ቻርጅ የሚደረጉባቸው ጣቢያዎች የሚገነቡ ይሆናል። በዚህ በሁለተኛው ምዕራፍ እንደዚሁ 100 ኪሎ ሜትር በላይ የብስክሌት መንገድ ግንባታንም ያካትታል ማለት ነው። ይሄ ሁለተኛው ምዕራፍ የኮሪደር ልማት። ከዚሁ ጋር በተያያዘ የአዲስ አበባ የኮሪደር ልማት ሌላው ልዩ የሚያደርገው የወንዝ ዳር ዳርቻ ልማቶችን ያካተተ መሆኑ ነው። በተለይም በሁለት ቦታዎች ላይ ወይም ደግሞ ሁለት አካባቢዎችን፣ የተለያዩ አካባቢዎችን በውስጡ የሚያስተሳስር ሁለት የወንዝ ዳር ልማት በውስጡ ይዟል። ከእንጦጦ ቀበና ግንፍሌ ፒኮክ፣ እንደዚሁም ከእንጦጦ ወዳጅነት ፒኮክ ሁለት የወንዝ ዳር ልማቶች በውስጡ እየተከናወኑበት ያለው ነው ማለት ነው። እንግዲህ የኮሪደር ልማት ከመዲናችን ውጪ እንደዚሁ በተለያዩ የክልል ከተሞች እየተከናወነ ነው ያለው። ተመርቀውም ደግሞ እንደ ሐዋሳ ያሉት፣ እንደ ጎንደር በቅርቡ ተመርቀው ክፍት ሆነው ለአገልግሎት ያየናቸው ነው። እንደዚሁ በተለያዩ ክልሎች በተለያዩ ከተሞች ይሄው ስራ ቀጥሏል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ያለውን የኮሪደር ልማት ስራ ብንመለከት የመጀመሪያው ያቀፈው የከተማ ማስተር ፕላንን የማስጠበቅ ስራ ነው። ይሄ ስራ፣ ይሄ ፕሮጀክት የእግረኛ መንገዶችን ማዘጋጀት፣ የብስክሌት መንገድ ግንባታንም እንደዚሁ ያካትታል። በዋነኝነት ግን ከተማዋን በማስተር ፕላን የመለየትና በማስተር ፕላን የተመራች ከተማ የማድረግ፣ እንደዚሁ በውስጡ በክልሉ ያሉ ከተሞችን ማለት ነው የማድረጉ ስራ ዋነኛው ሆኖ በዚህ ውስጥ ይታያል። የመሰረተ ልማት ግንባታውንም እንደዚሁ ስንመለከት እንግዲህ የኮሪደር ልማቱ የተለያዩ የከተማ መሰረተ ልማቶችን በአንድ የማስተሳሰር ስራን የሚይዝ ነው። የጎርፍ ማስወገጃ በዚህ ውስጥ የሚከናወነው ስራ ነው።
የአረንጓዴ መዝናኛ ስፍራዎች እንደዚሁም ደግሞ ቅድም እንዳነሳሁት በአንድ ተቀናጅተው የሚሄዱ የውሃ፣ የመብራት እንደዚሁም ደግሞ የቴሌኮም መሰረተ ልማቶችን የተቀናጁ እንዲሆን፣ ከዚህ በፊት በአዲስ አበባን ጨምሮ እንደ ችግር የሚነሱ ናቸው። እነዚህን የተቀናጀ እንዲሆን የማድረግ ስራው እንደዚሁ በክልሎችም ተስፋፍቶ አለ ማለት ነው። ከኮሪደር ልማት ስራው ጎን ለጎን እንግዲህ በተለይም ከተሞች ላይ ከሚተገበረው እንደዚሁ የገጠር ኮሪደር ትግበራ እንደዚሁ ተከትሎ ወደ ስራ የገባ መሆኑን እናውቃለን። በዚህ ውስጥም የጓሮ አትክልትና የእንስሳት ልማት፣ የዶሮ እርባታ፣ የወተት ላሞች እርባታ እንደዚሁም ደግሞ ዜጎች የንጹህ የመጸዳጃ ቦታዎችን፣ ቤቶችን እንዲኖራቸው የማስቻል፣ ንጹህ መኝታና የምግብ ማብሰያ ክፍሎችን እንዲኖራቸው የሚያስችለው ዓላማን የያዘው እንደሆነ ይታወቃል። የገጠር ኮሪደር ልማት እንግዲህ ከከተማ ላይ ከሚደረጉት የከተማን የማስዋብ፣ የከተማን ስታንዳርድ የማስጠበቅ ስራ ጎን ለጎን የገጠር ኮሪደር ስራዎችም እንደዚሁ ቀጥለዋል ማለት ነው። የሶማሌ ክልልም እንደዚሁ ከሌላው በክልሎች ላይ ከሚሰራው ስራ እንደ ማሳያ የሚነሳለት ነው። በኮሪደር ልማት ስራ በጅግጅጋ ከተማ በዋነኝነትም የ30 ኪሎ ሜትር የኮሪደር ልማት ፕሮጀክት እየተከናወነ ነው የሚገኘው። 10 ኪሎ ሜትሩ የመጀመሪያ ምዕራፍን የሚሸፍነው ነው። ከዚህ ውስጥ 12,500 እንግዲህ የሚደርሱ ዜጎች በዚህ ፕሮጀክት ተጠቃሚ የሆኑበትን በስራ እድል በሶማሌ ክልል እንደዚሁም ደግሞ ይሄ የስራ እድል ፈጥረው በሌሎችም ክልሎች ያለ መሆኑ የሚጠቀስ ነው ማለት ነው። ምስክር፣ እንግዲህ እነዚህ ለማሳያ ልናያቸው የምንችላቸው ከአዲስ አበባ በተጨማሪ ሁለቱን ክልሎች አንስተናል። እንደዚሁ በሀረሪ ክልልም በሀረር ከተማ ላይ እየተከናወነ ያለው የኮሪደር ልማት በመጀመሪያው ምዕራፍ እንግዲህ ከተማዋ በዩኔስኮ በቅርስነት የተመዘገበን ቅርስ በውስጡ የያዘች መሆኑን እናውቃለን። ከዛ ጋር የተገናኘውን ነገር መስመር የማስያዝ፣ ሌሎችም እንደዚሁ በኮሪደር ልማቱ የታቀፉ ስራዎች ቀጥለው ያሉበት ነው። ሀረሪም እንደዚሁ ተጨማሪው ከክልል ከተሞች የምናነሳው ማሳያችን ነው ማለት ነው። እነዚህን ይመስላሉ እኔ ጋር ያሉት መረጃዎች። ምስክርና ትዕግስት።